Okay፣ የእኔ ተወዳጆች ሁላችሁም እንዴት አላችሁ? የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ሁላችሁንም በድጋሚ ሰላም እያለሁ ዛሬ ለሶስት መሰረታዊ ሀሳቦች ብቻ ነው የገባሁት። የመጀመሪያውና ትልቁ ቀዳሚ የሚሆነው ትልቁ ቦታ የሚይዘው ትልቁ ነገር ምንድን ነው? ሁላችሁም በጣም ናፍቃችሁኛል። ያው ሁላችሁም ስል ኦርቶዶክስ የሆናችሁ እህቶች ወንድሞች ብቻ ሳይሆን የትኛውም ቤተ እምነት አማኝ የሆናችሁ የፕሮቴስታንት ሌላውን ቤተ እምነት አማኝ የሆናችሁ እህት ወንድሞቼ እናንተም ጭምር ስለናፈቃችሁኝ ነው ዛሬ live ድምፄ ይሰማል አይደል? ከስር ጻፉልኝ እስቲ ድምፅ ከስር comment section ላይ ኦርቶዶክስ የመልካም ወጣት ይለምልም የሚለን account ሁላችሁ please block አድርጉልኝ።
Please.
በኦርቶዶክሳዊ እህት ወንድሞቻችን ስም በጣም ብዙ እንትኖችን እየሰራ ያለ ሰው ነው እና please ተከታተለ ሁላችሁም block አድርጉ please። እሺ እንትን እንዳትሉ፣ follow እንዳታረጉ። እሺ አሁን ሳይቆራረጥብን የተወሰኑ ሀሳቦችን ልናገር። የኔ ተወዳጆች እንግዲህ ዛሬ የገቡበት ዋነኛው ትልቁ ዓላማ ያው ቅድም ስናገር ነበር፣ እየተቆራረጠ ነው። እንግዲህ ሲቆራረጥ ያው በመሀል በመሀል መሬን ያስገባሁት በመሀል በደንብ copy link አድርጉ ምናምን እንዲል ነው። እኔ stuck ሳደርግ እሱ ይቀጥላል ማለት ነው። እና ዛሬ የገቡበት ትልቁ ዓላማ ቅድም እንዳልኳችሁ ሁላችሁም በጣም ስለናፈቃችሁኝ ነው። በጣም እውነት በጣም ነው የምትናፈቁት። በቃ ይሄ የቲክቶክ platform ኡ ራሱን የቻለ ቤተሰብን create ያደርጋል እና ከእናንተ ጋር day to day ያለን connection ራሱን የቻለ ማህበራዊ ህይወት ነው እና ባላችሁበት ሆናችሁ በስመ አብ በጣም ነው የምትናፈቁት። በተለይ ደግሞ እነዚህን 10 ቀናት live stream ላይ ባልነበርኩባቸው 10 ቀናቶች ላይ አንዳንዶች በአካል ሁሉ ምሳ ስትጋብዙኝ ነበራችሁ። አንዳንዶች በስልክ እየደወላችሁ ያው አንዳንድ ነገሮችን ስታወሩ ነበራችሁ። በብዛት ደግሞ ብዙዎቻችሁ መንገድ ላይ አግኝታችሁኝ በጣም ሰላም ስትሉኝ በቃ በጣም የሚገርም ፍቅር ስትሰጡኝ ነበርና ይሄ በእውነት ትልቅ የእግዚአብሔር ጸጋ ነው። በነገራችን ላይ በቃ እንዲሁ በሰው ዘንድ የሚወደድ ሰው ከገጠማችሁ እውነት ያን ሰው ጠጋ ብላችሁ ይሄ የእግዚአብሔር ጸጋ ነው፣ ይሄን ጸጋ እግዚአብሔር ከአንተ ላይ አያርቀው በሉት። ሊያስተውሉት ይገባል። እንዲህ የሰው ፍቅር ያላችሁ ሰዎች በስራ ቦታችሁ፣ በትምህርት ገበታችሁ፣ በተለያየ ቦታ የሰው ፍቅር ያገኛችሁ እህቶች ወንድሞች፣ ይህንን ጸጋ እግዚአብሔር ከእናንተ አያርቀው። በብዙ ሰው ዘንድ ፍቅርን ማግኘት መወደድ፣ ይሄ የእግዚአብሔር ጸጋ ነው እና በእውነት ሁላችሁንም እወዳችኋለሁ። በጣም ናፍቃችሁ ነበር። እንኳንም ተገናኘን። ያው ያሉኝ ሁለት መልእክቶች አንድ ኦርቶዶክሳዊ ለሆኑ እህቶች ወንድሞች ነው። ሁለተኛው ደግሞ በሌላ ቤተ እምነት ውስጥ ላሉ እህት ወንድሞች ጭምር ነው። የእኔ ተወዳጆች እንግዲህ እንደምታውቁት በዚህ social media ላይ በጣም ብዙ አገልግሎቶችን ስናገለግል ቆይተናል። እኛ ጻድቅ አይደለንም፣ እኛ ቅዱስ አይደለንም። በቻልነው አቅም ግን ከነ ኃጢአታችን ክርስቶስ ኢየሱስን እና ይህች ቅዱስ ቤተክርስቲያንን ለማገልገል ወዶ ዘማች ሆነን ወደዚህ platform መጥተናል እና ወደዚህ platform ስንመጣ ቅድም እንዳልኳችሁ ሁሉም ሰው ነገሮችን በፍቅር የሚቀበል አይሆንም እና የዚህ የኦርቶዶክስ የመልካም ወጣት የሚለውን መርሃ ግብር ከዚህ ቀን ጀምሮ በቲክቶክ platform ላይ በፍጹም ተግባራዊ አናደርገውም። በደንብ አድርጋችሁ አዳምጡ። ይሄ ኦርቶዶክስ የመልካም ወጣት የሚለውን መርሃ ግብር ቲክቶክ platform ላይ ከዚህ በኋላ ተግባራዊ አናደርገውም። በጣም ዘርፈ ብዙ በሆኑ ምክንያቶች ማለት ነው። በጣም ዘርፈ ብዙ በሆኑ ምክንያቶች የተነሳ ኦርቶዶክስ የመልካም ወጣትን መሬት ላይ አውርደን ቤተ ክርስቲያን ላይ ነው የምናደርገው። ቲክቶክ platform ላይ ማንም እየመጣ እንዲፈነጭበት አናደርግም። አንደኛው ትልቁ የመጀመሪያውን ነገር platform ኡ በጣም ብዙ ሰዎች ዘንድ ተቀባይነት እንዲኖረው ለማድረግ በጣም ቀላል እንደሆነ ሁሉ በተመሳሳይ ደግሞ በጣም ብዙ ቁጥራቸው ቀላል የማይባሉ ብዙ የሆኑ ሰዎች ዓላማውን ለማፍረስ ዓላማውን ለመሸራረፍ ደግሞ በደንብ አመቺ ሆኖ አግኝተነዋል እና በጣም ከብዙ ጸሎት በኋላ ፈቃደ እግዚአብሔርም ተጨምሮበት ከብዙ ጸሎት በኋላ ከብዙ ደግሞ አባታዊ ምክሮችም አባቶችንም ጋር ተወያይተን ከብዙ ትልልቅ ከሚባለው የቤተክርስቲያን አገልጋዮችም ጋር ተመካክረን የወሰንነው ውሳኔ ምንድን ነው? በቲክታክ platform ላይ የኦርቶዶክሳዊ መልካም ወጣት መርሃ ግብርን ከዚህ በኋላ እንዲቀጥል አናደርግም። በቲክታክ platform እንዲቀጥል አናደርግም ማለት ግን ዓላማው ቆሟል ማለት አይደለም። ዓላማው አሁንም አለ። መሬት ላይ ወርዶ guys በጣም እስከምትደነቁ ድረስ መሬት ላይ ወርዶ በጣም አስገራሚ በሆነ መልኩ ሊያውም በቅድስት ቤተ ክርስቲያናችን አውደ ምሕረት ላይ ይካሄዳል። ሁላችሁም ኦርቶዶክሳውያን ያ ጊዜ በደንብ እንዲቀርብ ጸሎት አድርጉ። ሌላው platform ኡ ላይ በጣም ብዙ ጊዜ ሰዎች ስሜት የሆነው መምጣታቸው ትንሽ አስቸጋሪ የሆነ ነው። እኛ ነጋዴዎች አይደለንም። ምናልባት ክርስቲያኖች ወንድሞች በእንደዚህ አይነት ዓላማ ያሉ ቢዝነስ አድርገው የያዙ ሰዎች ሰዎችን ስሜቴ እያደረጉ በእነሱ ስም ይነግዳሉ። እግዚአብሔር ባወቀ የኦርቶዶክስ የመልካም ወጣት መርሃ ግብር ትልቁ ዓላማ ሰዎች ከነበሩበት የጨለማ ሕይወት ወጥተው ከኃጢአታቸው አጥቦ ሊያነጻቸው የሚችለው ክርስቶስ ኢየሱስ እንደሆነ አውቀው ተረድተው በንስሐ ሕይወት ተመላልሰው ራሳቸው ለካህን አሳይተው ቅዱስ ስጋውን ክቡር ደሙን እንዲበሉ የማድረግ ብቻ ነው ዓላማው። በቃ አለቀ። ይሄ ቅዱስ ስጋውን ክቡር ደሙን መብላትን ባህል አድርገው እንዲይዙ፣ መንፈሳዊ ባህል ማለት ነው። መንፈሳዊ ባህል አድርገው እንዲይዙ የማድረግ ዓላማ ነው ያለው እና ብዙዎች በዚህ አይነት ዓላማ ንግድ ላይ የተሰማሩ ሰዎች ሰዎችን ስሜቴ በማድረግ make business፣ business make ያደርጋሉ። ማለት ስሜት የሆነን ሰው አስነስተው okay አይዞ እናትህን ሰድባት ነበር፣ አዎ በቃ ከእናትህ ጋር ትታረቃለህ። Okay አባትህን ተናግረው ነበር፣ አዎ በቃ ከአባትህ ጋር ትታረቃለህ ምናምን ምናምን። ከዛ በኋላ ምንም አይነት ህይወት የሌለው፣ ምንም አይነት ቀጣይነት የሌለው ነገርን አድርገው ያልፋሉ። Continuity የሚኖረው የእነሱ ሀብት እንጂ የነዛ ሰዎች ህይወት አይደለም። So እኛ ደግሞ ህይወት ነው መስራት የምንፈልገው። ስለዚህ platform ኡ ላይ በጣም ታዝበናል። የማንም ሰው ጥፋት አይደለም። ነገር ግን ሰዎች ስሜታዊ ሆነው ሲመጡ ተመልክተናል። ስሜታዊ ሆነው የመጡ ሰዎች ስሜታዊ ሆነው ሄደዋል። በጣም በነገራችን ላይ ክርስቲያኖች ወንድሞች፣ ስሜታዊነት ለክርስትና ጸር ነው። ስሜታዊ ስትሆኑ የሰዎች ዘለፋ፣ የሰዎች ትችት፣ የሰዎች ስድብ ያቀዘቅዛችኋል። የሰዎች ሙገሳ ደግሞ ከፍ ከፍ ያደርጋችኋል፣ ማለት እንድትነሳሱ ያደርጋችኋል። ስሜታዊነት ብዙ ጊዜ ብለናል። ድምፄ የተቆራረጠ ነው guys።
1 ሚሊዮን ካልገባን ኔትወርኩ አስቸጋሪ ነው።
ኧረ ተው ግድ የለም እናንተ ሰዎች tap tap አድርጉ።
Tap screen 1 ሚሊዮን guys፣ ሁሉም ሰው tap screen፣ copy link እየተደረገ 12,000 በጣም ትንሽ ነው። Tap screen guys፣ አንዴ አንዴ ሁላችንም tap screen። ምክንያቱም guys በትክክል መስማት አልቻለም። እኔ ጋር ራሱ እየቆየ ነው የሚደርሰው። አሁን ከአንድ ደቂቃዎች በፊት እየቆየ ነው። ሁላችንም እስኪ tap screen እናድርግ። የተኛን እንነሳለን፣ የተቀመጥን እንቆማለን። እስኪ tap screen፣ tap screen አንዴ everyone tap screen። 900,000፣ okay፣ 900,000 ልንገባ ነው። ቶሎ በሉ 1 ሚሊዮን እንለፍና አንድ ጊዜ በደንብ በደንብ ጊዜ tap tap እናድርግ። ምክንያቱም ከገባን ወደ 30 ደቂቃ ሆኗል። 30 ደቂቃ ሙሉ almost ወደ 10 ምናምን ደቂቃ half ማለት እንችላለን። Time ምንም መንቀሳቀስ አልቻለም። ስለዚህ ይህን tap tap በማድረግ ካላስተካከልነው በጣም አስቸጋሪ ነው የሚሆነው ወንድሞች። ስለዚህ አንዴ 1 ሚሊዮን እንሆንና ከዛ በኋላ ኔትወርኩ ሲስተካከል እንዲጀምርልን አንዴ በአንድ ደቂቃ ውስጥ እስቲ ቶሎ ቶሎ 900,000 ገብተናል። አንዴ ሁላችን tap screen፣ አንዴ tap tap እናድርግ፣ tap tap እናድርግ guys please። ኔትወርክ መቋረጥ የለበትም። ሁላችን tap screen፣ ሁላችንም guys tap screen። ሁሉም ሰው tap screen ያደርጋል። Copy link አድርጎ ሪፖርት ነው by the way guys። ስለዚህ copy link እያደረጋችሁ፣ copy link እያደረጋችሁ because 3 ሰዓት እንገባለን ስላለን ቀድሞ ነው ሪፖርት ያደረጉብን። ስለዚህ ሁላችሁም copy link እያደረጋችሁ copy link፣ tap screen guys። ሁሉም ሰው tap tap ያርግ። ሁሉም ሰው tap screen። የኔን ፊት መታ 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 አድርጉት screen ኑን guys። Copy link፣ share ከታች 13,400፣ 13,300፣ tap screen። Copy link ላይ ሄዱልኝ። 1 ሚሊዮን ልንገባ ነው። 50,000 ነው የቀረን። ሁላችንም አንዴ copy link ላይ ሄዱልኝ። አንዴ everyone tap screen። አንዴ 2 ደቂቃ ነው guys። Tap screen everyone፣ tap screen please፣ tap screen everyone። Copy link፣ copy link፣ copy link ነው የሚፈልገው guys። Copy link እያደረጋችሁ እታች እታች copy link፣ share ጋር guys፣ share የሚለውን እየነካችሁ copy link። ዝናብም ስላለ ብቻ ሳይሆን account report ዝናብማ እኔ ጋም ዝናብ አለ እኮ። Copy link guys፣ copy link በደንብ copy link guys፣ tap screen፣ copy link። Copy link ኡ አልሄድም። 15,000 ነው የሚታየኝ ገና 3,000 ሰው ብቻ ነው።
Tap screen guys, tap screen, everyone tap screen, copy link the live. Okay, yeah, አቤል ልክ ነህ። Copy link, yeah, share, copy link everyone። እዛ ላይ እንሩጥ አንዴ copy link ላይ ሁላችንም። Okay, let's go። እታችኛው አልጨመረም ገና 16,600፣ 16,700፣ 16,800፣ 16,900፣ 17,000 ገና copy link እየታየኝ የለም። 17,200፣ 17,300፣ 17,400፣ 17,600 ይታየኛል። Tap screen everyone። ቀጥሉ ቀጥሉ ቀጥሉ። Tap screen guys። 3 ደቂቃ ነው የቀረኝ። ቶሎ ቶሎ አንዴ tap screen፣ አንዴ ሁላችሁም tap screen። ገና 1 ቢሊዮን ነን። Tap screen guys። Yeah, ጆከር አሪፍ ነው። Let's go, let's go። 18,900 በጣም ገና ነው። 19,000 ላይ ገና ገና ነን guys። Copy link ኡ ላይ እንሩጥ አሁን guys፣ ሁላችንም copy link። አሁን ትንሽ ትንሽ እየለቀቀ ነው። አንዴ copy link guys, please, copy link, copy link guys, let's go everyone, copy link, everyone copy link። Okay እሺ፣ 20,000፣ 20,000፣ 20,000 copy link, let's go። 20,000 ደርሰናል። መምህር ኔትወርክ የያዘው ነው guys። Everyone tap screen. Okay, everyone tap screen. Okay, tap screen everyone guys። ኔትወርክ በጣም እየያዘው ነው። Tap screen guys, everyone tap screen, tap screen guys, everyone tap screen። ሁላችሁም tap tap አድርጉ። Everyone tap screen, tap screen everyone. Let's go, let's go guys, everyone tap screen። Copy link ይደረግ። ገና 23 ሺህ ነው። Let's go guys። 1 ሚሊዮን 100 ሺህ ገና አልገባንም። Tap tap እያደረግን guys። Everyone tap screen guys። አዎ፣ 50 ሺህ መግባት አለበት copy link ኡ። He's right። 50 ሺህ ካልገባ ልክ ነህ ጊዜ ለኩሉ 50 ሺህ ካልገባ copy link ኡ ኔትወርክ ሁሉ አስቸጋሪ ነው። ስለዚህ ሁላችሁም copy link አድርጉ፣ share አድርጉ፣ tap screen አድርጉ please። ወንድም እህቶች፣ የተወደዳችሁ ማከብራችሁ መወዳችሁ ወንድሞቼ እህቶቼ፣ ገና 24 ሺህ ነን። ገና 24 ሺህ ነን። ገና 24 ሺህ ነን። 24,800፣ 24,900። Tap screen, tap screen guys። 24,900 ነን guys። 24,900 ነን guys። Okay, መኪና ውስጥ maybe ትንሽ ሊስተካከል ይችላል። እኛ ብሎ ወጥቶልናል። እንግዲህ guys tap screen እያደረጋችሁ copy link share እያደረጋችሁ guys። Everyone tap screen, copy link, share guys። Everyone tap screen guys። Everyone tap screen። በተወሰነ መልኩ እናየዋለን። Yeah, በድምቀት ከማየት ኔትወርክ ነው እንግዲህ እንደዚህ ያደረገው guys። ስለዚህ tap screen ከ26 ሺህ ነው ገና 50 ሺህ ግባና አንዴ 2 ደቂቃ ነው ያለኝ guys ሊጀምር ስለሆነ አንዴ copy link, copy link። 26,800 ነው። 26,900፣ 27 ሺህ አይቻለሁ። 27,100። Tap screen guys። Copy link, copy link ገና ነው። Copy link ኡን guys።
ይበቃል። ምን ይህን ያክል ካልካቸው እነሱ ደግሞ አስታውሶ copy link ካላደረጉ መቼም እንዳለ እንዳለ ትላለህ፣ አባራቸዋለሁ። እሺ የኔ ተወዳጆች፣ I think ከሰፈራችን ነው መሰለኝ። ያው ስለ ሰፈራችን በጣም እንደው መጥፎ ነገሮች መናገር አልፈልግም። ነገር ግን ወይ ደግሞ የኔም ክፍል ነው ይመስለኛል ኔትወርክ 100% የለም እና የተወሰኑ ሀሳቦችን ብቻ እናገራለን። የኔ ተወዳጆች በደንብ አድርጋችሁ አዳምጡ። እንደ እግዚአብሔር መልካም ፈቃድ እንግዲህ ቅድም ስላችሁ እንደነበረው የመልካም ወጣት የኦርቶዶክስ የመልካም ወጣት መርሃ ግብራችን በ live stream ላይ አይቀጥልም። በ live stream ላይ ከዚህ በኋላ የሚቀጥለው በዕቅበተ እምነት ላይ የምናደርጋቸው ትምህርቶችና ውይይቶች ብቻ ናቸው። ሁልጊዜም ከሰኞ እስከ አርብ ባሉት ቀናቶች በአጠቃላይ ከምሽቱ 3 ሰዓት እንደ እግዚአብሔር መልካም ፈቃድ በተለያዩ የዕቅበተ እምነት ትምህርቶች ላይ በደንብ አድርገን እንወያያለን ጌታ ቢፈቅድ። የኦርቶዶክስ የመልካም ወጣት መርሃ ግብሩ ግን የሚቋረጥ ነገር አይደለም። ዛሬ የምናገረው ነገር ክርስቲያኖች ምናልባት እንደ ትንቢት ሆኖ ልትመለከቱ ትችላላችሁ። በጣም ብዙ ፕሮቴስታንት የሆኑ እህት ወንድሞቻችንን ካሉበት ድቅድቅ ጨለማ ወጥተው ወደ እውነተኛው ክርስቶስ እንዲሸጋገሩ እናደርጋለን። እግዚአብሔር ይረዳናል። ኦርቶዶክስ የሆናችሁ እህቶች ወንድሞች፣ አንድ ምን ይባላል፣ አንዳንድ ጊዜ በእጅ ያለ ወርቅ እንደ መዳብ ይቆጠራል። በእጃችን ላይ ወርቅ የሆነ ወንጌል አለን። የቅድስት ቤተክርስቲያናችንን ትምህርት ብዙዎች ካለማወቅ የተነሳ በተለያዩ አይነት ትምህርቶች ተነጥቀው በተለያዩ አይነት አዳራሾች ተከልለው ስለ ቤተክርስቲያኒቱ ጥላቻ የተነገራቸው ሲኖሩ ቆይተዋል። እኛ የፕሮቴስታንቲዝምን መጥፎ የሆነ color ን እየተናገረን ሰዎችን ከፕሮቴስታንት ቤተ እምነት እንዲወጡ አንፈልግም። ይልቁኑ የቅድስት ቤተክርስቲያናችንን ትምህርት አስረግጠን ነግረን አስተምረን ወደ ቀደመው እውነት ወደ ቀደመው ሕይወት እንዲመለሱ በተቻለን አቅም እናደርጋለን። በነገራችን ላይ ሁሉም ፕሮቴስታንት በቀድሞ ሕይወቱ ኦርቶዶክስ ነው። ምናልባት ቢርቅ በአባት፣ ምናልባት ደግሞ በጣም ከራቀ በአያቶቹ ማለት ነው። ከዛ ውጭ ግን ሁሉም ፕሮቴስታንት ኦርቶዶክሳዊ የነበረ ህዝብ ነው። So እነዚህን ኦርቶዶክሳዊ የነበሩ እህት ወንድሞቻችን በአጠቃላይ ከወደቁበት ድቅድቅ ጨለማ ፈልገን እናወጣቸዋለን። ፕሮቴስታንት የሆናችሁ እህቶች ወንድሞች፣ የኦርቶዶክስ የመልካም ወጣት መርሃ ግብር ሲደረግ እባካችሁን ከብሽሽቅ መንፈስ ውጡ። ከይሄ ከመሰዳደብ ከመበሻሸቅ አይነት መንፈስ please ውጡ እባካችሁን። እኛ ያወቅነውን እውነት እንድታውቁልን ነው የምንፈልገው። እናንተን የማብሸቅ ዓላማው የለንም። በነገራችን ላይ ማንንም ሰው ለማብሸቅ በጣም ቀላል ነው። የሆኑ ሰዎች በምትሄዱበት ህብረት በምታረጉባቸው ቸርቾች ላይ፣ ህብረት በምታረጉባቸው አዳራሾች ላይ በአጠቃላይ ስለ ኦርቶዶክስ ቤተክርስቲያን መጥፎን ነገር እየነገሯችሁ ገንዘብን make ያደርጋሉ። ስለ ኦርቶዶክስ ቤተክርስቲያን መጥፎ የሆኑ የሚመስሉ ነገሮችን በአጠቃላይ እየነገሯችሁ እናንተ ያላችሁበት መንገድ ህይወት ያለበት እንዲመስሏችሁ ያደርጋሉ። So አሁን ግን የእኛ ትልቁ ዝግጅት እያንዳንዱ ፕሮቴስታንት የሆነ ሰው በአጠቃላይ ክርስቲያኖች ወንድሞች፣ እናንተም ጸሎት አድርጉ ወደ ቀደመው ህይወት ወደ ቀድሞ ማንነታቸው፣ okay፣ ክርስቶስ በደሙ ወደ መሰረታት ወደዚህ ቅድስት ቤተክርስቲያን እንዲመለሱ የማድረግ ነው። የኦርቶዶክስ የመልካም ወጣት ትልቁ ዓላማ ያ ነው። በነገራችን ላይ እኛ ድራማ አንሰራም፣ በዘመኑ ቋንቋ ደግሞ አንሰክስም። ይሄ ፕሮቴስታንት የሆናችሁ እንደው ችግር የለም ፕሮቴስታንት ሁኑ ብቻ ሲጋራ እንዳታጨሱ፣ ጫት እንዳትቅሙ ምናምን ብለን እኛ ድራማ አንሰራም። እኛ የምናደርገው የሄዱበት መንገድ ስሁት እንደሆነ አሳይተን ወደ እውነተኛይቱ፣ okay፣ የእምነታችን ጀማሪና ፈጻሚ የሆነው ክርስቶስ ኢየሱስ ወደ መሰረታት ወደዚህ ቅድስት ቤተክርስቲያን እንዲመለሱ የማድረግ ነው፣ እንዲመለሱ የማድረግ ነው። ለዚህ ደግሞ ኦርቶዶክሳዊ የሆናችሁ እህቶች ወንድሞች፣ የሁላችሁም እገዛ የሁላችሁም ትብብር ያስፈልጋል። ቪዲዮ ሲለቀቁ እነዛን ቪዲዮዎች ለምትወዷቸው እህት ወንድሞቻችሁ በአጠቃላይ share የማድረግ ግዴታ አለባችሁ። በዚህ በቲክታክ platform ላይ የኦርቶዶክስ የመልካም ወጣት መርሃ ግብርን በዚህ ወጥቶ በዚህ ገብቶ አንልም። ከዚህ በኋላ የማንልበት ትልቁ reason ምንድን ነው? መሬት ላይ ወርዶ ስራን መስራት ስለምንፈልግ ነው። ስለ እውነት ነው የምነግራችሁ። እንደ እግዚአብሔር መልካም ፈቃድ ቀጣይ ዓመት ኦርቶዶክስ የሆኑ ሰዎችም ፕሮቴስታንት የሆኑ ሰዎችም በአጠቃላይ in millions የሚቆጠሩ ሰዎች ቀጣይ ዓመት በዚህ ወር በተመሳሳይ ወር no ይሰማል። ምሬ ተቋረጥኩ እንዴ? ተቋረጥኩ እንዴ? የኔ ተወዳ ኧረ ወይኔ ተቋርጫለሁ።
አሁን ደህና
ቶሎ በሉ ቶሎ በሉ ንገሩኝ comment ላይ።
አዎ፣ ትንሽ ተቋርጠ ነበር። ትንሽ ተቋርጠ ነበር። አሁን ቀጥል።
አይ okay፣ አዎ ይሰማል ይሰማል እያሉ ነው። Okay የምሬ ነው ማለት ነው ተቋርጦ። Okay የኔ ተወዳጆች፣ so ከዚህ በኋላ ባለን መርሃ ግብር በአጠቃላይ አሁንም ሁላችሁም ከጎናችን እንድትቆሙ እንፈልጋለን። የኦርቶዶክስ የመልካም ወጣት መርሃ ግብራችን አልቆምም፣ አልተቋረጠም። ነገር ግን platform ኡ በተወሰነ መልኩ ቢሆን የተወሰኑ ሰዎች ስሜት የሆነው የሚመጡበት ስለሆነ በተወሰኑ ሰዎች ደግሞ የቅድስት ቤተክርስቲያን ትምህርት እንዲመዘን ስለማንፈልግ መሬት ላይ ወርዶ በቤተ ክርስቲያን ጉባኤው በቤተ ክርስቲያን አውደ ምሕረት እንዲደረግ የተቻለልን እያደረግን ነው። የትኛው ቤተ ክርስቲያን ነው የሚደረገው? እንግዲህ የምታዩት ይሆናል። የመጀመሪያው okay፣ በታሪክ የመጀመሪያው የኦርቶዶክስ የመልካም ወጣት መርሃ ግብር የት ቦታ፣ የት አካባቢ፣ የትኛው ደብር፣ የትኛው ቤተክርስቲያን ነው የሚደረገው? እኔም እናንተም አንድ ላይ የምናየው ነገር ይሆናል። ነገር ግን ፕሮቴስታንት እህቶች ወንድሞች፣ አሁንም በፍቅር በክርስቶስ ፍቅር እንጠራችኋለን። እባካችሁን የዚህችን ክርስቶስ በደሙ የመሰረታትን የቅድስት ቤተክርስቲያናችንን ትምህርት ቀረብ ብላችሁ እወቁ። ከሰኞ እስከ ዓርብ ከምሽቱ 3 ሰዓት ጀምሮ ሁሌም የዕቅበተ እምነት አገልግሎት አለ። የእናንተን አስተምሮ እኛ መዝለፍ፣ በእናንተ mood መያዝ፣ በእናንተ ማልገጥ አንፈልግም። ስሁት የሆነ ትምህርታችሁን ግን ስሁት ነው ብለን በመጽሐፍ ቅዱስ ማስረጃ እናሳያችኋለን፣ እናወራችኋለን። ከትምህርት ባለፈ ደግሞ በጣም የደከማችሁ አላችሁ አይደል? በዚህ አጋጣሚ በጣም ብዙ ኦርቶዶክስ የሆናችሁ እህቶች ወንድሞች መልእክት ስታስቀምጡልኝ ነበር። አሁን even live ላይም ጭምር ስትጽፉልኝ ነበረ። ተስፋ አለ የሚለውን account አምነኸው ነው ወይ ከአንተ አጠገብ እንዲቀመጥ የምታደርገው?
Live ላይ የምታስገባው አምነህ ሆነ ወይ ፈለገ? ኧረ እንደዚህ አይነቱ ጉዳይ ላይ ጥንቃቄ ቢደረግ ስትሉ የነበራችሁ እህቶች ወንድሞች ያላችሁ guys፣ ወንድማችን ምሬ ኦርቶዶክስ ሆነም አልሆነም እርሱን በፍቅር የእምነታችን ጀማሪና ፈጻሚ የሆነው ክርስቶስ በደሙ ወደ መሰረታት ወደዚች ቅድስት ቤተክርስቲያን የማቅረብ የመሳብ ክርስቲያናዊ ግዴታ አለብን። ኦርቶዶክስ ስለሆነ አይደለም ሰዎችን የምናቀርባቸው ወይም ደግሞ ፕሮቴስታንት ስለሆኑ አይደለም የምንገፋቸው። በሌላው አካባቢ ምናልባት የራሳቸውን community make የሚያደርጉት በዚህ አይነት መልኩ ሊሆን ይችላል። እኛ ግን በክርስቶስ የምናምን ክርስቲያኖች ነን። ስለዚህ ሰዎች ኦርቶዶክስ ስለሆኑ የምናቀርባቸው ከዛ ደግሞ የሌላ ቤተ እምነት አማኝ ስለሆኑ የምንገፋቸው አይነት አማኞች አይደለንም። ክርስቶስ ይህን አላስተማረንም። እናም ፕሮቴስታንት እህት ወንድሞቼ በዚህ አጋጣሚ በየአዳራሹ ያለው ጫጫታ የደከማችሁ፣ በቃ የሰለቻችሁ፣ በየቦታው ያለው ጫጫታ የሰለቻችሁ፣ አዳራሽ ቀይራችሁ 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 እዛም ጫጫታ፣ እዛም ቢዝነስ፣ እዛም ማታለል፣ እዛም ድራማ የሆነባችሁ በአጠቃላይ ለእኛ ጊዜ ስጡን፣ ለእኛ ጊዜ ስጡንና ይህች ቅድስት ቤተክርስቲያን ትምህርቷ ምን ያክል መጽሐፍ ቅዱሳዊ መሰረት እንዳለው እናሳያችሁ። በቃ ፕሮቴስታንት የሆናችሁ እህቶች ወንድሞች ከዚህ ሰዓት ጀምሮ በውስጥ መስመር መልእክት አስቀምጡልኝ። ከሁሉም ሰው በፊት ለእናንተ ቅድሚያ ሰጥቼ አወራችኋለሁ። በቃ ለእኛ time ብቻ ስጡን። የደከማችሁ ዞራችሁ ዞራችሁ አንዴ ሙሉ ወንጌል፣ አንዴ መካነ ኢየሱስ፣ አንዴ መሰረተ ክርስቶስ ኦርቶዶክስ ቤተክርስቲያን ላለመቅረብ ለምን በየቸርቹ የሚሰበክላችሁ ኦርቶዶክስ ቤተክርስቲያን ጣዖት አምላኪ እንደሆነች፣ ስዕል አምላኪ እንደሆነች፣ ግንድ አምላኪ እንደሆነች አይደል? በየቦታው የሚሰበክላችሁ ፍጡር አምላኪ እንደሆነች ነው። ወደዛች ቅድስት ቤተክርስቲያን ላለመቅረብ ብላችሁ አንዴ ሙሉ ወንጌል፣ አንዴ ደግሞ መካነ ኢየሱስ፣ አንዴ ተልእኮ ለትውልድ፣ አንዴ ወንጌል ብርሃን፣ አንዴ ገነት church እንዲሁ እድሜያችሁን ስትዳክሩ የኖራችሁ እህቶች ወንድሞቻችን፣ ፕሮቴስታንት የሆናችሁ እህቶች ወንድሞቻችን፣ በእናንተ make የምናደርገው ገንዘብ የለንም እኛ ኦርቶዶክሳውያን። እግዚአብሔር የተመሰገነ ይሁን። ቅድስት ቤተክርስቲያናችን ይህንን አታስተምረንም። በነገራ በጣም ደስ የሚለው ነገር ምንድን ነው መሰላችሁ? በቅድስት ቤተክርስቲያናችን ውስጥ ሰዎች በክርስቶስ ስም ገና መነገድን ሊጀምሩ ሲያስቡ ክርስቶስ የሰጣቸውን ጸጋ ነው የሚነጥቃቸው። እግዚአብሔር የተመሰገነ ይሁን። So በእናንተ make ማድረግ የምንፈልገው ገንዘብ የለም። Time ኣችሁን ብቻ ስጡ። በቃ የደከማችሁ አንዴ የሆነ church ገብታችሁ፣ አንዴ ደግሞ እዛኛው church፣ አንዴ እዚኛው church ገብቻለሁ፣ አንዴ እዛኛው church ሄጃለሁ እያላችሁ ጫጫታው የደከማችሁ፣ ድራማው የደከማችሁ፣ ቢዝነሱ የደከማችሁ፣ አንዴ ፎጣ ስትገዙ፣ አንዴ ዱላ ስትገዙ፣ አንዴ ብርቱካንና ፓፓዬ ስትገዙ ከ church፣ አንዴ ቅባት ስትገዙ፣ ይሄን ያክል ዋጋ ከፍላችሁ ዛሬም ድረስ ልባችሁ ክርስቶስን የናፈቀ፣ ዛሬም ድረስ ልባችሁ ክርስቶስ ኢየሱስን የናፈቃችሁ ፕሮቴስታንቶች ወንድሞች ጊዜያችሁን ብቻ ስጡ። ከእናንተ የምንፈልገው ያንን ነው። ማንም ላይ ፕሮፓጋንዳ ሰርተን ማንንም አብሽቀን ወደዚህ ቅዱስ ቤተክርስቲያን ማቅረብ አንፈልግም። የኦርቶዶክስ ቤተክርስቲያን አስተምሮ ስህተት ነው፣ ይኸው salvation ብለው በስራ በጽድቅ ይላሉ ብለው ስለኛ መጥፎ የሆነ ነገርን አውርተውላችሁ ግን እቺን ፎጣ ከገዛችሁ እያሉ ፎጣ ይሸጡላችሁ እ? በኦርቶዶክስ ቤተክርስቲያን ውስጥ ይኸው ምንድነው በእምነት ብቻ አይደለም በስራም ይጸደቃል ብለው ያምናሉ። ይሄ መጽሐፍ ቅዱስ አይደለም ካሏችሁ በኋላ እቺን ቅባት የገዛችሁ፣ እቺን ዱላ የገዛችሁ፣ ይቺ በትር የእንደዚህ በትር የስልጣን በትር ነች፣ bracelet ያልገዛችሁ እያሉ bracelet፣ ግንድ፣ እንጨት ሲሸጡላችሁ በቃ የሰለቻችሁ በአጠቃላይ ክርስቶስ የናፈቃችሁ እህቶች ወንድሞቻችን ወደዚህ ቅድስት ቤተክርስቲያን ቀረብ በሉ። ከእናንተ የምንፈልገው ጊዜያችሁን ብቻ ነው። የዛሬው መልእክቴ ለፕሮቴስታንት እህቶች ወንድሞች ጊዜ ስጡን ብቻ ነው። አለቀ። ጊዜ ስጡን። ልባችሁ የናፈቀውን ክርስቶስን እናስተዋውቃችሁ እናስተዋውቃችሁ። ኦርቶዶክስ ቤተክርስቲያን ትምህርቷ ከመጽሐፍ ቅዱስ ውጪ ነው ብላችሁ የምታምኑ ካላችሁ ይኸው አለን፣ ሞግቱ። እስቲ ይኸው በዚህ አጋጣሚ ይቅርታ፣ አሁን ለምጠቀመው ቃል አጠቃቀም መታበይ እንዳይመስላችሁ በፍቅር ስለማይኖር ማለት ነው። ከነገ ነገ ይኸው ነገ please ሁላችሁም ይኸው ነገ እንዳትረሱላችሁ። ነገ ማታ 3 ሰዓት ይኸው ካለ እናቱ የወለደችው የፕሮቴስታንት ሊቅ ካለ፣ እናቱ የወለደችው የመልካም ወጣት አስተማሪ ነኝ የሚል ካለ፣ እናቱ የወለደችው prophet ም ካለ ይምጣ። እስቲ በመጽሐፍ ቅዱስ ማስረጃ ይሄ ትምህርታችሁ ኦርቶዶክሳውያን ከመጽሐፍ ቅዱስ ውጪ ነው ይበለን። ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጪ ነው ይበለን። ክርስቲያኖች የእናንተን ትምህርተ ሥላሴ የ Trinity ን ትምህርታችሁን ከመጽሐፍ ቅዱስ ውጭ እንዳልሆነ የሚያውቁ ፕሮቴስታንቶች መጥተው የሚያወሩላችሁ ስለ ጊዮርጊስ ነው። በክርስቶስ ላይ ማለት በነገረ ክርስቶስ በ Christology ላይ ቤተ ክርስቲያን ያላት ትምህርት ምን ያክል ረቂቅ እንደሆነ የሚያውቁ ሰዎች መጥተው ስለ እናንተ የሚያወሯችሁ ስለ ቅድስት አርሴማ ነው። እንዲህ አርሴማ እኮ ይኸው እዚህ ጋር ይኸው ድውያንን ፈወሰች ይላል ብለው ከት ብሎ ይስቃሉ። ይኸው የጊዮርጊስ አጽም ሙት አስነሳ ይላል እኮ የመጽሐፋችሁ፣ በጣም ነው የምትገርሙት ይሏቸዋል። ይህንን የመሰለ የቅዱሳንን ደግሞ ገደል ካስጣሏችሁ በኋላ church ወስደው ሕይወት ያለውን ሰው ከሞት አስነሳው እያለ ድራማ ይሰራሉ። Okay፣ በጣም የማረሰው ነገር ያጠረ እጅ እናስረዝማለን ይላሉ። ይሄ በክርስቶስ ላይ መዘበት ነው። በነገራችን ላይ በኃይል የምናገረው ካይስ እንትን ይሄ በጣም በዚህ ጉዳይ ላይ ጥላቻ ኖሮኝ አይደለም፣ ግን በጣም ፍጹም ስህተት ስለሆነ ነው። እጅ እናስረዝማለን፣ ውፍረት እፍ ብለን እናስቀንሳለን ምናምን የሚሉ ሰዎች please እባካችሁን time ኣችሁን አትግደሉ። ፕሮቴስታንት የሆናችሁ እህቶች ወንድሞች፣ በቤታችሁ ሰው ታሞም ከሆነ ጊዜውን ስጡልኛ፣ ጊዜውን ስጡን። ወደ ቅድስት ቤተክርስቲያን ቀረብ በሉ። እስቲ በክርስቶስ ኢየሱስ ካመንን በኋላ፣ በክርስቶስ ኢየሱስ አምነን ከተጠመቅንም በኋላ ከዚህ ችግር እንዴት ነው የምንላቀቀው በሉን። ቤተ ክርስቲያን ለሁሉም ነገር መልስ አላት። የኦርቶዶክስ የመልካም ወጣት መርሃ ግብር ሲጀምር ጀምሮ እስከሚያልቅም ድረስ፣ እስከ ፍጻሜው እስከሚቀጥልበትም ጊዜ ድረስ ወጣቶችን ብቻ ያማከል አይደለም። ክርስቲያኖች ወንድሞች፣ ፕሮቴስታንት የሆናችሁ እህቶች ወንድሞችም ወጣቶችን ብቻ ያማከል አይደለም፣ ሁሉንም ህብረተሰብ ያማከለ ነው። እና ከእናንተ የምንፈልገው አሁንም ጊዜያችሁን ነው። ፕሮቴስታንት እህቶች ወንድሞች፣ በጣም ብዙዎቻችሁ ነው ለእምነታችሁ በጣም ቅናት አላችሁ። ለእምነታችሁ በቃ ኢየሱስ ስላላችሁ እውነተኛውን ጌታ ያገኛችሁ የመሰላችሁ፣ ጌታዬ ጌታዬ ስላላችሁ እውነተኛውን ጌታ ያገኛችሁ የመሰላችሁ፣ ለኢየሱስ እጨፍርለታለሁ እያላችሁ ጨፍራችሁለት፣ okay፣ ክርስቶስን ያስደሰታችሁ የመሰላችሁ እህት ወንድሞቻችን በአጠቃላይ እውነት ለመናገር ሁላችሁም ከክርስቶስ ኢየሱስ የራቃችሁ፣ በጣም የምንወዳችሁ፣ በፍቅር የምንሳሳላችሁ፣ በድቅድቅ ጨለማ ውስጥ ያላችሁ እህት ወንድሞቻችን ናችሁ። ስለዚህ please እባካችሁን ቀረብ በሉ። ክርስቶስ ኢየሱስን ልባችሁ እንደሚሻ እናምናለን። አንድ የማንክደው ሀቅ እሱ ነው። ልባችሁ እውነተኛውን ጌታ ኢየሱስ ክርስቶስን እንደሚሻ እናምናለን። ስለዚህ ራሳችሁን አዘጋጁ፣ ጊዜያችሁን ስጡን። ወደዚህ ቅድስት ቤተክርስቲያን ቀረብ በሉ። በቃ መሞገት የሚችል ይሞግተን ይሞግተን። ፈለገ አትናቴዎስ ባይኖር አክሊል አለ፣ አክሊል ባይኖር ልደት አለ፣ ልደት ባይኖር እነ ኢዮብ አሉ፣ ኢዮባ ባይኖር ጋዲ አለ፣ ጋዲ ባይኖር ዮሐዲ አለ። እስከ ጥግ አሉ። ታጥቀናለን። 24 hours በፈለጋችሁበት ሰዓት መጥታችሁ ሞግቱን። ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጪ ነው በሉን። ኑና ሞግቱን። Okay። ታዲያ ስትመጡ process ኡን ልክ ይሄ ምንድን ነው አካሄዱን አውቃችሁበት ነው። ትልቁ ልዩነታችን ትምህርተ ሥላሴ እንደሆነ እያወቅን፣ ትልቁ ልዩነታችን ነገረ ክርስቶስ እንደሆነ እያወቅን፣ ትልቁ ልዩነታችን ነገረ ድነት እንደሆነ እያወቅን ስለ ስዕላት ለመጨቃጨቅ እንዳትመጡ፣ ስለ ስግደት ለመጨቃጨቅ እንዳትመጡ። ለዛ ጥያቄ መልስ የለንም እያለን አይደለም። ነገር ግን እዚህ ጋር በደንብ አድርጋችሁ አዳምጡኝ። ሀልዎተ እግዚአብሔርን የማያምን ሰው፣ እግዚአብሔር አለ ብሎ የማያምንን ሰው ሙሴ ቀይ ባህርን ከፈለ ብትሉት ለሱ ተረት ተረት ነው። ኢያሱ በገባዖን ሰማይ ላይ ፀሐይን ለ5 ዓመት አቆመ ብትሉት ለሱ ተረት ተረት ነው። እነ ጴጥሮስ በጥላቸው፣ በጣም የሚገርም ነገር፣ በጥላቸው walk እያደረጉ እየተራመዱ ድውያንን ፈወሱ ብትሉት ለሱ ተረት ተረት ነው። ምክንያቱም በመጀመሪያ ያላመነው ነገር አለ። ያም ደግሞ ሀልዎተ እግዚአብሔርን ነው። ስለዚህ በስላሴ የማታምኑ ፕሮቴስታንት ወንድሞቻችን በመጀመሪያ ስትመጡ ከኛ ጋር የምትሆኑት በነገረ ስላሴ ትምህርት ነው። Okay፣ በ Trinity ትምህርት ማለት ነው። ትልቁ ልዩነታችን በክርስቶስ ነው። ስለዚህ ስትመጡ የምታወሩን በክርስቶስ ነው። ትልቁ ልዩነታችን በነገረ ድህነት ነው። ስለዚህ በመጀመሪያ ስትመጡ ከኛ ጋር የምታወሩት በነገረ ድህነት ትምህርት ነው። ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጪ ነው ለምትሉ ፕሮቴስታንቶች ወንድሞች ጊዜ እንሰጣችኋለን። ቀረብ በሉ። በቃ የደከማችሁን ነው ይሄ መልእክት የሚመለከተው። የደከማችሁ፣ church ሄዳችሁ የፈለጋችሁበት ወንበር ላይ መቀመጥ ያቃታችሁ፣ ገና ስትቀመጡ የሆነ ሰው መጥቶ ይሄ VIP ነው please እባካችሁ ተነሱ እየተባላችሁ ከተቀመጣችሁበት ወንበር እየተነሳችሁ ልባችሁ ክርስቶስን ፈልጉ። Okay፣ የተከበሩ እንግዶችን ስትመለከቱ የቆያችሁ ፕሮቴስታንቶች ወንድሞች ኑ፣ በቃ የደከማችሁ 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 ፕሮቴስታንቶች ወንድሞች ኑ ወደ ክርስቶስ። ጊዜያችሁን ስጡን። እኛ ዝግጁ ነን እናንተን ለማስረዳት፣ ቅድስት ቤተክርስቲያናችን ለእናንተ ለማስተዋወቅ ዝግጁዎች ነን። በነገራችን ላይ ልክ እኛ social media ላይ active ሆነን ስንናገር አዋቂዎች አንምሰላችሁ። እዚህ ቲክቶክ platform ላይ ያለነው በአጠቃላይ ልሂቃን እንዳንመስላችሁ፣ ልክ የቤተ ክርስቲያኗ እንደው ትንታጎች እንዳንመስላችሁ ክርስቲያኖች፣ እኛ አስተዋዋቂዎች ነን። አንዲት ሀገር ላይ አንድ እንግዳ የሆነ ዜጋ ሲመጣ ሀገሪቱን የሚያስጎበኝ አስጎብኚ እንዳለ ሁሉ እኛም ቅድስት ቤተክርስቲያናችን የምናስጎበኝ አስጎበኞች ነን። በቃ በቤተክርስቲያናችን የምንደነቅ፣ በቅድስት ቤተክርስቲያናችን ትምህርት እጅግ በጣም የምንደሰት አስጎብኞች ነን። ሰው በቤተክርስቲያናችን እርከኑን የያዘ ደግሞ ሌሎች ልሂቃኖች አሏት ቤተክርስቲያናችን። ከእነሱ ጋር እናስተዋውቃቸዋለን። ብቻ ቀረብ በሉ። በተመሳሳይ ፕሮቴስታንት ሆናችሁ፣ okay፣ የኦርቶዶክስ የመልካም ወጣት ስልጠናን እስካሁን ድረስ ያልሰለጠናችሁ፣ ስሜት የሆናችሁ የሆነ ቦታ መስከራችሁ ድሮ ጫት ትቅሙ የነበረ አሁንም እየቃማችሁ ያላችሁ፣ ሲጋራ እያጨሳችሁ የነበረ አሁንም እያጨሳችሁ ያላችሁ፣ ከከባድ ሱስ ውስጥ መውጣት ያቃታችሁ ፕሮቴስታንቶች ወንድሞች ኑ እናንተም ቀረብ በሉ። ጊዜያችሁን ብቻ ስጡን። ከእናንተ የምንፈልገው ጊዜያችሁን ብቻ ነው። የዛሬው መልእክት እንዳይረሳ የኔ ተወዳጆች፣ ጊዜያችሁን ስጡን እና ፕሮቴስታንት የሆናችሁ እህቶች ወንድሞች ከእናንተ የምንፈልገው ጊዜያችሁን ብቻ ነው። ጊዜያችሁን እንድትሰጡን እንፈልጋለን። የኦርቶዶክስ የመልካም ወጣት መርሃ ግብር ከዚህ በኋላ በቲክታክ platform አይቀጥልም። ከዚህ በኋላ አይኖርም። የማይኖርበት ምክንያት ቆሞ ሳይሆን በቅድስት ቤተክርስቲያናችን አውደ ምሕረት ስለሚካሄድ ነው። ለምንድን ነው እንዲካሄድ ያደረግነው? ትልቁ መሰረታዊ ነገር ሰዎች ስሜታዊ ሆነው እየመጡ ስለሆነ ትንሽ platform ኡ ሆድ የባሳቸው ሰዎች ዝም ብለው just request ልከው ምናምን የሆኑ ነገሮችን አውርተው ብቻ መውረድ የሚፈልጉበት እየሆነ ስለመጣ ነው። ስለዚህ ስሜታዊነት እንዲርቅ ቅድም ሳነሳ እንደነበረው ለክርስትና ትልቁ ነገር ይሄ ትልቁ ጸር ስሜታዊነት ነው። ስሜታዊነት ለክርስትና በጣም ጸር የሆነ ነገር ነው። በዚህ አጋጣሚ ስሜታዊ የምትሆኑ ሰዎች እባካችሁን ስሜታዊነታችሁን ጋብ አድርጉት። በስሜት ተነስታችሁ ሙሉ ውዳሴ ማርያም ካልደገምን የምትሉ፣ በስሜት ተነስታችሁ ከሰኞ እስከ እሑድ ያለውን ጸሎት በአጠቃላይ አንድ ጊዜ እኩል እንደው ካልጸለይኩ የምትሉ ሰዎች፣ ኦርቶዶክስ ሆናችሁ ማለት ነው፣ በተለያዩ ህብረት ውስጥ ስሜት የሆናችሁ በአንድ ጊዜ እንደው ጸሎት ስናደርግ እንደው ድርሳኑንም ገድሉንም ሁሉንም ካላነበብን የምትሉ እህቶች ወንድሞች፣ please እባካችሁን ስሜታዊነትን ማረጋጋት ያስፈልጋል። ምክንያቱም ስሜታዊነት ለክርስትና ጸር ነው። ስሜታዊ ስትሆኑ የእናንተ መንፈሳዊ ሕይወት በሰዎች የተነዳ ይሆናል። ሰዎች አለንላችሁ ሲሏችሁ ክርስቲያን የምትሆኑ፣ ከዛ አለንላችሁ የሚሏችሁ ሰዎች ደግሞ ድንገት ካጠገባችሁ ሲጠፉ ደግሞ ተመልሳችሁ ወደ ቀድሞ ሕይወታችሁ የምትመለሱ ደካሞች ትሆናላችሁ ማለት ነው። ይሄ የስሜታዊነት ምልክት ነው። በነገራችን ላይ ሰው ስሜታዊ የሆናችሁ እህቶች ወንድሞች ስሜታዊነትን አርቁ። ይሄ የሁላችንም ችግር ስለሆነ ማለት ነው። ከዛ ውጪ ኦርቶዶክስ የሆናችሁ እህቶች ወንድሞች ይሄንን መርሃ ግብር ለማዘጋጀት የእናንተ እርዳታ ያስፈልገናል። በሁሉም ዓለም ያላችሁ ኦርቶዶክስ የሆናችሁ እህቶች ወንድሞች የእናንተ እርዳታ ያስፈልገናል። የእናንተ እርዳታ ተከታታይ በሆነ መልኩ በዓመት አንድ ጊዜ አይደለም። የኔ ተወዳጆች በደንብ አድርጋችሁ አዳምጡ። በዓመት አንድ ጊዜ አይደለም። ግፋ ቢል በጣም ከበዛ በየ2 ወሩ በተለያዩ ክልል ከተሞች ላይ የሚዘጋጅ ትልቅ ጉባኤ ያስበናል። ያም ጉባኤ ደግሞ ቅድም እንዳልኳችሁ የኦርቶዶክሳዊ መልካም ወጣት መርሃ ግብር ነው። በሁሉም ቦታ ያላችሁ እህቶች ወንድሞች፣ በነገራችን ላይ ጠብቁ ነው። Specially በሀላባ ያላችሁ ወጣት ክርስቲያን እህቶች ወንድሞቻችን፣ በደብረ ብርሃን ያላችሁ በጣም በነገራችን ላይ ካሉን ፕሮግራሞች ካሉን schedule ኦች ውስጥ በጣም ጓግተን የምንጠብቀው ትልቁ መርሃ ግብራችን የደብረ ብርሃኑ ነው። ደብረ ብርሃን ያላችሁ ክርስቲያን እህቶች ወንድሞች በጉጉት ነው የምንጠብቃችሁ። እናንተም በጉጉት እንድትጠብቁን በልዑል እግዚአብሔር ስም እንጠይቃለን። በጣም ትልቅ አባት ነው ያለው የሀገረ ስብከት ብፁዕ አባታችን አቡነ ቀለሜንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ፣ ከእሳቸው ጋር በመነጋገር ደብረ ብርሃን ላይ ትልቅ የሆነ ጉባኤ ይኖረናል። የኦርቶዶክስ የመልካም ወጣት ሀላባም ከሊቀ ጳጳሱ ከብፁዕ አባታችን አቡነ ጢሞቴዎስ ከእሳቸው ጋር በመነጋገር በእሳቸው መልካም ፈቃድ ጉባኤው እዛም ቀጣይነት የሚኖረው ይሆናል። ጉባኤው እነዚህ ቦታዎች ብቻ ነክቶ የሚመለስ አይደለም። ራያም ያላችሁ ክርስቲያኖች ወንድሞች፣ ባህር ዳር ያላችሁ ሁላችሁም ጠብቁን። ብቻ እንገኛለን፣ እንገኛለን። ሁሉም ቦታ ያላችሁ ፕሮቴስታንት እህት ወንድሞቻችንም እባካችሁን በጉባኤዎች ላይ እንድትመጡ፣ በጉባኤዎች ላይ እንድትገኙ፣ ቅድስት ቤተክርስቲያንን ወደ ማወቅ እንድትሸጋገሩ በልዑል እግዚአብሔር ስም እንጠይቃለን። ጊዜያችሁን እንድትሰጡን እንፈልጋለን። እኛ በማንም ሰው ላይ ፕሮፓጋንዳ መስራት አንፈልግም። ፕሮቴስታንት እህት ወንድሞቻችንን የሆኑ ነገሮች እያለን መዝለፍ አንፈልግም። እግዚአብሔር በሚያውቀው ሁላችንም ኦርቶዶክሳውያን እናንተን ፕሮቴስታንት እህት ወንድሞቻችን እጅግ በጣም እንወዳችኋለን፣ እጅግ በጣም እናከብራችኋለን። አንድ የምናውቀው ትልቅ እውነት አለ። ያ ደግሞ ምንድን ነው? ልባችሁ እውነተኛውን ጌታ ኢየሱስ ክርስቶስን እንደሚሻ እናምናለን፣ ግን አላገኛችሁትም። ልባችሁ የሚሻውን እውነተኛውን ጌታ ኢየሱስ ክርስቶስን እናስተዋውቃችሁ፣ ጊዜውን ስጡ። በቃ የደከማችሁ ፕሮቴስታንት ወንዶች፣ የዛሬው መልእክት ለደከማችሁ ነው። እሺ፣ የደከማችሁ ፕሮቴስታንቶች ወንድሞች፣ ማትፈልጉ ፈለገ አንፈልግም ብላችሁ ቪዲዮ እንዳሰሩ በቃ ለመፈለጋችሁ በዝምታ ግለጹ። በጣም የደከማችሁ ግን ፕሮቴስታንቶች ወንድሞች በቃ ጊዜያችሁን ስጡ። በየቸርቹ ዞራችሁ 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 አንዴ ጫጫታው፣ አንዴ ጭፈራው፣ አንዴ ድራማው፣ አንዴ በውስጥ ያሉት የተለያዩ ነገሮች ብቻ የደከሟችሁ እህት ወንድሞቻችን፣ አገልጋዮችም፣ ፕሮቴስታንት የሆናችሁ ዘማሪዎች፣ ፕሮቴስታንት የሆናችሁ የመሳሪያ ተጫዋቾች የደከማችሁ ኑ ቀረብ በሉና ጊዜያችሁን ስጡን። በቻልነው አቅም የእምነታችን ጀማሪና ፈጻሚ የሆነው ክርስቶስ ኢየሱስ የመሰረታትን የዚችን ቅዱስ ቤተክርስቲያን ትምህርት ለእናንተ እንድናስረዳ፣ ለእናንተ እንድናብራራ እድሉን ስጡን። ከዛ በተረፈ ቀደም ያልኩት እንደው ሳረሳ ኦርቶዶክስ የሆናችሁ እህቶች ወንድሞች፣ በመላው ዓለም ያላችሁ ክርስቲያን የሆናችሁ እህቶች ወንድሞች የሁላችሁም እገዛ ያስፈልገናል። ከ material ጀምሮ ማለት ነው። ከ material ጀምሮ እስከ ገንዘብ ድረስ ሁላችሁም እንድትረዱ እንፈልጋለን። እንዲህ አይነቱ ትልቅ ጉባኤ እንዳይዘጋጅ በነገራችን ላይ ከውጭም ከውስጥም ያሉ የተለያዩ አካላት የተቻላቸውን እያደረጉ ነው ያሉት። እኛ ግን አንሰማም። እስኪ አንድ ጊዜ አንሰማም እያላችሁ ሁላችሁም ጻፉ። አንሰማም እኛ። ፕሮቴስታንት የሆናችሁ እህቶች ወንድሞችም ጻፉ please። እውነት ለመናገር እኛ አንሰማም። ከዛኛውም ቦታ በጣም ብዙዎች challenge እያደረጉ ነው። ምክንያቱም እውነት ለመናገር ነፍስ የማዳን ዓላማ ኖሯቸው ሳይሆን ነገር ግን ትልቅ የሆነ ገበያቸው ስለሚቋረጥ፣ ማለት አከርካሪው ስለሚመታ ይሄንን ነገር አልፈለጉትም። So የተቻላቸውን እያደረጉ ነው። Guys፣ እኛ አንሰማም። የፈለጉትን ይበሉ፣ አንሰማም። በዚህኛውም በኩል ደግሞ ሆነው ይሄ ጉባኤ እንዲዘጋጅ የማይፈልጉ ከምን አይነት angle እንደሆነ አናውቅም። ብቻ ግን የማይፈልጉ ኦርቶዶክስ አማኝ ሆነው በዚህ ቅዱስ ቤተክርስቲያን ውስጥ አማኝ ነን ብለው በጣም ረዥም የህይወት ጊዜያቸውን በሐሜት የሚያባክኑ ብዙ ሰዎች አሉ። እነሱንም አንሰማም። በቻላችሁት አቅም እዚህ platform ላይ ጊዜያቸውን በአጠቃላይ ሰው እንዴት በስማም ብሎ ሐሜት ያወራል? ሰው እንዴት የተወደዳችሁ የእግዚአብሔር ቤተሰቦች በወደደን እስከ ሞት ድረስ ጨክኖ ባፈቀረን ብለው እንዴት ሰው ወሬና ሐሜት ሲያወራ ይኖራል? Guys፣ እንደዚህ አይነት ኦርቶዶክስ የሆኑ ሰዎችንም አንሰማም። በቻላችሁት አቅም እናንተም መታችሁ ለመማር ሞክሩ። ባጭሩ በውስጥም ያሉ እንዲህ አይነት ጉባኤ እንዳይዘጋጅ የሚያደርጉ ሰዎችን አንሰማም። በውጭም ያሉ ገቢያቸው እንዳይቆረጥባቸው የሚፈልጉ ፕሮቴስታንት የሆኑ የእንዲህ አይነቱን አይነት መርሃ ግብር የሚያዘጋጁ ሰዎችንም አንሰማም። ጉባኤው ይዘጋጃል። ጉባኤው የሚዘጋጀው አንድ ቦታ አይደለም፣ የተለያዩ ቦታዎች ነው። ስለዚህ ያልተቋረጠ የእናንተ እገዛ ያስፈልጋል። ከነገዋ ሰዓት ጀምሮ ፈለገ አትናቴዎስና ሌሎች ወንድሞቹ ኦርቶዶክስ የሆኑ ሰዎችን ገንዘብ ለመዝረፍ ይሄ ኦርቶዶክስ የመልካም ወጣት ብለው መጥተዋል ብለው ሐሜት የሚያወሩ በጣም ብዙ ኦርቶዶክሳውያን ይኖራሉ። በተመሳሳይ ደግሞ ከዛኛውም ቤት እናንተ እንድትድኑ አይደለም ገንዘብ make ሊያደርጉባችሁ ነው የሚሉ በጣም የሚንጫጩ በጣም ብዙ የሆኑ ሰዎች ሊነሱ ይችላሉ። Guys፣ እኛ ግን አንሰማም። በዚህ ታሪካዊ በሆነ ትልቅ ዓላማ ላይ መሳተፍ የምትችሉ ኦርቶዶክስ የሆናችሁ እህቶች ወንድሞች የሁላችሁንም እገዛ እንፈልጋለን። የሁላችሁንም ቁጭ ብለን live ላይ እገሌ ይሄን ያክል ሰጥቷል አመስግኑልን፣ በጣም ነው የምናመሰግነው ማለት አንፈልግም። የሚሰጥ ሮሜ 9 ላይ ምን ይላል መሰላችሁ? የሚሰጥ በልግስና ይስጥ።
መስጠት የምትችሉ፣ ማድረግ የምትችሉ ሁላችሁም በልግስና እንድትሰጡ በልዑል እግዚአብሔር ስም እንጠይቃለን። ማገዝ የምትችሉ በውስጥ መስመር ማገዝ እንፈልጋለን እያላችሁ መልእክት አስቀምጡልኝ። በ material ም ደረጃ ሊሆን ይችላል። ካሜራዎችን፣ የተለያዩ ላፕቶፖችን፣ የተለያዩ የምንፈልጋቸው material ኦች አሉ። ዝርዝሩ አሉ የኔ ልጆች ጋር፣ ከታች ነው የሚሰሩ የኔ ልጆች ጋር አሉ። እና እነዛን material ኦችን ማሟላት የምትችሉ እህቶች ወንድሞች ካላችሁ በውስጥ መስመር አሳውቁን። ይሄ ጉባኤ እንዲዘጋጅ በገንዘብም ደረጃ support ማድረግ የምትፈልጉ እህት ወንድሞች ካላችሁ በቻላችሁት አቅም በውስጥ መስመር መልእክት አስቀምጡልኝ። ምን እያላችሁ? ማገዝ እንፈልጋለን እያላችሁ። ማንም ሰው ከዚህ በኋላ ስለምንም ነገር ሊናገር ይችላል። Guys፣ እኛ ውድ የሆነውን ዕቃ ክርስቶስ ኢየሱስ፣ okay፣ የክርስቶስ ኢየሱስን ወንጌል የተሸከመን አማኞች ነን። ስለዚህ ውድ የሆነውን ዕቃ የክርስቶስ ኢየሱስን ወንጌል የያዘ ሰው ደግሞ ሰው እየጮኸ ለተናገረው ነገር ሁሉ መልስ አይሰጥም። ከዚህ ቀደም እንዳልኳችሁ ግመሎች ይሄዳሉ፣ ውሾች ደግሞ ምን ይላሉ? ይጮሃሉ። ከዚህ ቀደም እነዚሁ በተለያዩ አገልጋዮች ላይ ሐሜትን የሚነዙ ሰዎች especially በእኔ ላይ በጣም ትልቅ የሆነ ዘመቻን ባነሱ ሰዓት የተናገርኩት አንድ ንግግር ነበረ። የወረወራችሁትን ድንጋይ መልሼ አልወረውረውም፣ ቤት ሰርቼ አሳያችኋለሁ ብያችኋለሁ። እና ጊዜው አሁን ነው። Okay፣ አሁን ጀምሬያለሁኝ፣ ቤት ሰርቼ አሳያችኋለሁኝ። የሚወረውሩትን ድንጋይ በአጠቃላይ መልሼ አልወረውርም። ማንም እንደዚህ ብሎ ስለኔ ያወራ፣ ማንም እንደዚህ ብሎ ስለኔ ያማ አልልም። እኔ ስራ ላይ ነኝ። ስራ ላይ የሆነ ሰው ስራ ላይ ይጨነቃል እንጂ ስለ ሰው አያወራም። ስለዚህ እኔ ስራ ላይ ነኝ፣ ሌሎች ወንድሞቼም ስራ ላይ ናቸው። ስለማንም ዞር ብለን መልስ አንሰጥም። ወደፊት እንቀጥላለን። እንደ ሎጥ ሚስት ዞር ብለን ወደኋላ ለመመልከት ጊዜ የለንም። በበረሃማው ሀገሮች ሁልጊዜ በተደጋጋሚ እንደነገርኳችሁ ግመሎች በጀርባቸው ላይ ውድ የሆነን ዕቃ ጭነው ረዥም የሆነ ኪሎ ሜትርን ያቋርጣሉ በእግራቸው። እና በየመንደሩ የሚያገኟቸው ውሾች ይጮሃሉ። በየመንደሩ without any reason ማለት ነው። በየመንደሩ የሚያገኟቸው ውሾች ይጮሃሉ። ለምን? ግመሎች አስፈሪ የሆነ ገጽታ አላቸው ለውሾች። በጣም ረዣዥሞች ናቸው አባቴ፣ በጣም በጣም ግዙፍ ናቸው። ስለዚህ አስፈሪ የሆነ ገጽታ ስላላቸው በየመንደሩ ያሉ ውሾች በአጠቃላይ ይጮሃሉ። Without any reason ማለት ነው። እና የትኞቹም ግመሎች ዞር ብለው ለውሾች መልስ አይሰጡም። እና እኛ በምንጓዘው ጉዞ ላይ የተለያዩ ውሾች ሊጮሁ ይችላሉ። ዞረ መልስ አንሰጥም። እየተሳደብኩ አይደለም። የተለያዩ ውሾች ሊጮሁ ይችላሉ። ከዚህኛውም ቤት ሆነው ውውው ሊሉ ይችላሉ። ከዛኛውም ቤት ሆነው ውውው ሊሉ ይችላሉ። እኛ ዞረን ውው አንልም፣ መልስ አንሰጥም። ወደፊት ነው የምንጓዘው። አንደኛ ተሰሎንቄ ላይ አንድ ደስ የሚል መልእክት አለ። ምን ይላል መሰላችሁ? በራሳችሁ ጉዳይ ላይ አተኩሩ። ምን አልኳችሁ? በራሳችሁ ጉዳይ ላይ ምን በሉ? አተኩሩ። አለቀ። ከኛ ጋር አብሮ መስራት የሚፈልግ ብቻ አብሮ ይቀጥላል። ከኛ ጋር መማር የሚፈልግ ብቻ መጥቶ ይማራል። እኔ ስትመለከቱ በቃ እንደው ንዴት ንዴት የሚላችሁ ሰዎች ካላችሁ ለጤናችሁም ለእድሜያችሁም ጥሩ ስላልሆነ በቻላችሁት አቅም የኔን account ትገቡና block ታደርጉታላችሁ። ዳግም ከዚህ በኋላ አትመለሱም። አለቀ። ከዛ ውጪ ግን ትምህርቱን መከታተል የምትፈልጉ ከሆነ ግን ጸጥ ለጥ ብላችሁ ከዚህ በኋላ ትማራላችሁ። ፕሮቴስታንት የሆናችሁ እህቶች ወንድሞች፣ እናንተን በክርስቶስ ፍቅር አብዝተን ነው የምንወዳችሁ። ህብረት በምታደርጉበት ቸርቾች ስለ ቤተ ክርስቲያናችን እንደሚታሙ አይምሰላችሁ። እኛ ኦርቶዶክሳውያን እናንተን እጅግ በጣም ነው የምንወዳችሁ። ስለ እውነት፣ ለወረትም አይደለም፣ ስለ እውነት በጣም አድርገን ነው የምንወዳችሁ። እና ጊዜያችሁን ብቻ ስጡን። በቃ የደከማችሁ የደከማችሁ የገስጽ ጸሎት ላይ ኑ እየተባላችሁ በቃ የደከማችሁ፣ ወላጆቻችሁ ታመውባችሁ ይድናሉ ብላችሁ ከ church church ከ church church ዞራችሁ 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 ደክማችሁ ደክማችሁ ፍሬ ያጣችሁ ጊዜያችሁን ስጡ። Church ገብታችሁ ቅዱስ ቃሉን እንማራለን ብላችሁ አስባችሁ ገና church ገብታችሁ ከመቀመጣችሁ ይሄ VIP ወንበር ነው ተነሱ እየተባላችሁ ከ church church እየዞራችሁ ፊት የተነሳችሁ የደከማችሁ ፕሮቴስታንቶች ወንድሞች ጊዜያችሁን ስጡ። ጊዜያችሁን ስጡ። እንጨት ሲሸጥ እንጨት እየገዛችሁ፣ ዘይት ሲሸጥ ዘይት እየገዛችሁ፣ ጨው ሲሸጥ ጨው እየገዛችሁ፣ መሀረብ ሲሸጥ መሀረብ እየገዛችሁ፣ bracelet ሲሸጥ bracelet እየገዛችሁ፣ ምንጣፍ ሲሸጥ ምንጣፍ እየገዛችሁ፣ ፎጣ ሲሸጥ ፎጣ እየገዛችሁ፣ ፍራፍሬ ሲሸጥ ፍራፍሬ እየገዛችሁ የዘላለም ሕይወትን እናገኛለን ብላችሁ ስታስቡ የነበራችሁ ፕሮቴስታንት እህቶች ወንድሞቼ፣ በቃ የደከማችሁ፣ ፓፓየውንም ገዝታችሁ ብርቱካኑንም ገዝታችሁ የደከማችሁ፣ ፎጣውንም ቅባቱንም ገዝታችሁ የደከማችሁ፣ ጨውንም ገዝታችሁ በቃ ጨው የመረራችሁ ፕሮቴስታንት የሆናችሁ እህት ወንድሞቼ ጊዜያችሁን ብቻ ስጡ። ጊዜያችሁን ስጡን። ከዛ በኋላ የቅድስት ቤተክርስቲያናችንን ትምህርት ለእናንተ ለመግለጥ እንሞክር። ጊዜያችሁን ብቻ ስጡ። ቀረብ በሉና የዚህ ቅድስት ቤተክርስቲያን አስተምሯ እንደምን ያለ ነው ብላችሁ ጠይቁን። ጊዜያችሁን ብቻ ስጡ። ኦርቶዶክሲያን ትምህርተ ሥላሴ ትምህርታችሁ እስቲ በመጽሐፍ ቅዱስ ማስረጃ አስደግፉና እስቲ እንወያይበት በሉ። እስቲ በነገረ ድህነት ላይ ያላችሁ ትምህርት ምን ያክል መጽሐፍ ቅዱስ ነው ብላችሁ please ቀረብ በሉና ጊዜያችሁን ስጡን፣ ጠይቁን፣ ተወያዩ። ለእናንተ ለመመለስ ዝግጁዎች ነን። በቲክታክ platform ላይ ልክ platform ኡ የኦርቶዶክሳውያን እስከሚመስል ድረስ 24/7፣ በሳምንት 24 ሰዓት ማለት ነው፣ ኦርቶዶክሳዊ የሆኑ ወንድሞቻችሁ አለ live ላይ። Live ላይ ባንኖር በውስጥ መስመር መታችሁ መልእክት አስቀምጡልን፣ እንመልሳለን። ከዚህ ሰዓት ጀምሮ የደከማችሁ ፕሮቴስታንት እህት ወንድሞቼ መልእክት አስቀምጡልኝ፣ ለእናንተ መልእክት መልሳለሁኝ። ስለ እውነት ነው የምላችሁ። ከጠበበችው ጊዜ ላይ ጊዜን አጣብቤ አገኛችኋለሁ። በቻልኩት አቅም ማስረዳት የምችለውን ያክል አስረዳችኋለሁ። መመለስ የምችለውን ያክል እመልስላችኋለሁ። ብቻ ጊዜያችሁን ስጡ። ከዛ ውጪ ኦርቶዶክስ የሆናችሁ እህቶች ወንድሞች፣ የኦርቶዶክስ የመልካም ወጣት መርሃ ግብር እንደ እግዚአብሔር መልካም ፈቃድ ለመጀመር የተወሰኑ ጊዜያቶችን ብቻ ነው እየጠበቅን ያለ ነው እና ይሄንን ትልቅ የሆነ መርሃ ግብር፣ በጣም የብዙዎችን ሕይወት ሊለውጥ፣ በጣም የብዙዎችን ሕይወት ሊመልስ፣ በጣም የብዙዎችን ሕይወት ሊቀይር የሚችለውን ይህንን ትልቅ የሆነን መርሃ ግብር ለማዘጋጀት የሁላችሁም እገዛ ያስፈልገናል። የሁላችሁም እገዛ፣ ደጋግሜ እንዳልኩት የሚሰጥ በልግስና ይስጥን ያልኩት። ስለዚህ ይሄ መልእክት የሚመለከታችሁ መስጠት የምትችሉትን ብቻ ነው። Okay፣ መስጠት የማትችሉትን አይመለከትም። መስጠት ሳትችሉም የምትነጫነጩም ሰዎች ያላችሁ እናንተን አይመለከትም። ቅድም እንዳልኩት ሮሜ መልእክት ላይ የሚሰጥ በልግስና ይስጥ፣ ማገዝ የምትችሉ ብቻ እንድታግዙ እንፈልጋለን። የ material ድጋፍ እንፈልጋለን፣ የገንዘብ ድጋፍ እንፈልጋለን። እሱን እንዴት እናወራለን? በውስጥ ነው የምናወራው ከእናንተ ጋር። እገዛችሁን እንፈልጋለን። የሚሰጥ በልግስና ይስጥ ብለናል። ከዛ ውጪ ክርስቲያን የሆናችሁ እህቶች ወንድሞች፣ መርሃ ግብሩ ከሚጀመርበት ዕለት ጀምሮ የሚለቀቁ ቪዲዮችን በአጠቃላይ ለብዙዎች እንዲዳረስ መልእክቱን በደንብ copy link፣ share፣ repost በማድረግ ክርስቲያን ግዴታችሁ እንድትወጡ በልዑል እግዚአብሔር ስም እጠይቃለሁ። ሁላችሁንም ወዳችኋለሁኝ። ከነገ ጀምሮ ማታ 3 ሰዓት፣ ቀን ቀን የነበረው መርሃ ግብራችን ወደ ማታ ተዘዋውሯል እና ማታ 3 ሰዓት ሁልጊዜ ማታ ከሰኞ እስከ ዓርብ በተለያዩ መጽሐፍ ቅዱስ በሆኑ ሀሳቦች ላይ እንወያያለን። ነገ እንግዲህ ያለንን ርዕስ ነግሬያችኋለሁ። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብላችሁ የምታምኑ በጣም በጣም በክርስቶስ ፍቅር የምንወዳችሁ ፕሮቴስታንት እህት ወንድሞቻችን ሁላችሁ ማታ 3 ሰዓት እንዳትቀሩ። ሁላችሁንም ነገ እንጠብቃችኋለን። በተመሳሳይ በተለያየ አይነት ህይወት ውስጥ ያላችሁ እህት ወንድሞች፣ በተለያየ አይነት ህይወት ውስጥ ያላችሁ፣ ካላችሁበት ህይወት መውጣት የምትፈልጉ እህት ወንድሞቼ፣ ጉባኤው እስከሚዘጋጅ እናንተም በልዑል እግዚአብሔር ስም በትዕግስት እንድትጠብቁን እንደው በትህትና ጠይቃለሁኝ። Live ላይ የነበረው መርሃ ግብር I know በጣም ብዙዎችን ሲጠቅም ነበረ። በጣም ብዙ ቤት እያንኳኳን እንደገባን እናውቃለን። በነገራችን ላይ በጣም ብዙ ፕሮቴስታንት የሆኑ እህት ወንድሞቻችንን ቤት ጭምር። በጣም ደስ የሚለኝ ነገር ምን እንደሆነ ልንገራችሁ። በየቸርቹ የሚሰበሰበው ፕሮቴስታንት በአጠቃላይ ማታ ማታ ሲገባ የኛ ጉባኤ ላይ ተገኝቶ የሚማር ነው። በጣም ደስ የሚለኝ ነገር ያ ነው። ተመልክታችሁ ከሆነ በየቸርቹ በጣም ቁጥሩ ብዙ የሆነ ፕሮቴስታንት በተለያዩ ቸርቾች ውስጥ ህብረት ያደርጋል። ህብረት አድርጎ ወደ ቤቱ ከተመለሰ በኋላ የሚከታተለው እኛን ነው እና በጣም ብዙ ፕሮቴስታንት ቤት ገብተናል። እግዚአብሔር የተመሰገነ ይሁን። እና አሁንም ካላችሁበት ልምምድ ነፃ መውጣት የምትፈልጉ እህት ወንድሞች የግድ ኦርቶዶክስ መሆን አይጠበቅባችሁም። ፕሮቴስታንትም ጭምር ሆናችሁ just እኛ የምናቀበላችሁን ቃል መቀበል ትችላላችሁ እና እንድትርቁብን አንፈልግም። የደከማችሁ ፕሮቴስታንት እህቶች ወንድሞች ጊዜያችሁን ስጡን። የእናንተን ጊዜ እጅግ አብዝተን እንፈልገዋለን። ነገ እንደ እግዚአብሔር መልካም ፈቃድ ማታ 3 ሰዓት እንገናኛለን። ኦርቶዶክስ የሆናችሁ እህት ወንድሞቻችን በተለይ እግዚአብሔር አምላክ በገንዘብ ይባረካችሁ። እግዚአብሔር አምላክ እንደው የገንዘቡን ጸጋ አብዝቶ የሰጣችሁ እህት ወንድሞቻችን ለእንዲህ ያለ መልካም ስራ ክርስቲያን የግዴታችሁ እንድትወጡ በልዑል እግዚአብሔር ስም እንጠይቃለን።
ለእንዲህ አይነቱ ትልቅ የሆነ መልካም ስራ ክርስቲያን የግዴታችሁ እንድትወጡ በልዑል እግዚአብሔር ስም እንጠይቃለን። ማገዝ በምትችሉት መልኩ እንድታግዙን እንጠይቃለን። በጣም ብዙ material ኦችንም ጭምር እንፈልጋለን። በጣም ብዙ የሆኑ material ኦችን፣ እነዛን material ኦችንም ለማሟላት ግዴታችን የተወጣ ነው። ሌላው ባለሙያ የሆናችሁ፣ ኦርቶዶክስ የሆናችሁ ወንድሞች እህቶች፣ በ video editing፣ በካሜራ፣ በተለያዩ በዚህ አይነት ሙያ ላይ ተሰማርታችሁ ያላችሁ ኦርቶዶክስ የሆናችሁ እህቶች ወንድሞች፣ እናንተንም እንፈልጋችኋለን። አንድም ለቤተ ክርስቲያናችሁ ትልቅ ስራ የምትሰሩበት ትልቅ እድል ነው። በመቀጠልም ደግሞ ለራሳችሁ እና የእናንተንም እገዛ ስለምንፈልግ በቻላችሁት አቅም መልእክት አስቀምጡልኝ። እናንተንም ያው contact ለማድረግ እንሞክራለን። ለማንኛውም ሁላችሁንም ወዳችኋለሁ። ፈለገ አትናቴዎስ ሲጠፋ በእናንተ ጩኸት የመሰላችሁ አንዳንድ ሰዎች አትሞኙ፣ አትሞኙ። ፈለገ አትናቴዎስ ከ live stream ከ social media ው ራቅ ሲል በእናንተ ጀግንነት የመሰላችሁ ሰዎች ብዙ አትታለሉ። ለራሳችሁ የማይሆን ደስታን አትፍጠሩ። ፈለገ አትናቴዎስ ክርስቲያን ስለሆነ፣ በክርስቶስ ኢየሱስ የሚያምን ኦርቶዶክሳዊ ወጣት ስለሆነ እንደዚህ አይነት ሰዎች ጫጫታ ወደኋላ የሚመልሱ አይነት ሰው አይደለም። እናንተ በጩኸታችሁ ቀጥሉ። እኛ ስራን ሰርተን እናሳያችኋለን። ስራ እንዴት እንደሚሰራ እናሳያችኋለን። ከዚህ በኋላ ከሁሉም ጠላቶቻችን ጋር ያው ጥርስ ለጥርስ ተነካክሰን የምንቀጥልበት ጊዜ ይሆናል ማለት ነው። ክርስቲያን የሆናችሁ እህቶች ወንድሞች፣ እገዛችሁ እንዳይለየን ሁላችሁም ከጎናችን እንድትቆሙ በልዑል እግዚአብሔር ስም እንጠይቃለን። እና እገዛ የምንፈልግበትን ነገር አንድ ጊዜ ልንገራችሁና ያው ምናልባት እዚህ ውስጥ ካላችሁ መልእክት አስቀምጣችሁልኝ contact እንድናደርግ እኔ መልእክቴ ልጠቅልል። የመጀመሪያው ከሁሉ በፊት በገንዘብ support እንድታደርጉ እንፈልጋለን። እግዚአብሔር ይመስገን አሁንም social media ላይ ሳንወጣ በገንዘብ support የሚያደርጉ ሰዎችን በእርግጥ አግኝተናል። ግን አሁንም ተጨማሪ የሆኑ እገዛዎችን እንፈልጋለን። በመቀጠል በ material ደረጃ ማገዝ የምትፈልጉ፣ በተለያየ ቦታ ላይ ሆናችሁ የተለያዩ material ኦችን ማሟላት የምትችሉ እህት ወንድሞች ካላችሁ የእናንተን እገዛ እንፈልጋለን። በመቀጠል በካሜራ ቀረጻ፣ በ video editing፣ በ social media ም ደግሞ manage በማድረግ በተለያዩ አይነት በዚህ አይነት ዘርፈ ብዙ በሆኑ ሙያዎች ላይ ብቃቱ ያላችሁ ኦርቶዶክሳዊ የሆናችሁ ክርስቲያን የሆናችሁ እህት ወንድሞች የእናንተን እገዛ እንፈልጋለን። እናንተም contact አድርጉን። ከዛ በተረፈ ሌላ የምንፈልጋቸውን ነገሮች ቀስ እያለን ቀጣይ በሚኖሩ live ኦች ላይ እያሳወቅናችሁ እንሄዳለን። ኦርቶዶክስ የመልካም ወጣት መርሃ ግብር በአውደ ምሕረት ላይ ይደረጋል። ይሄንን ሁሉም ሰው ቁጭ ብሎ ይመለከተዋል። የማይቀር ነገር ነው። እና አንድ የምነግራችሁ ነገር ቀጣይ ዓመት አከርካሪው ይመታል። ይሄ ከመልካም ወጣት በሚል ስም የብዙ ሰዎችን ሕይወት እየነጠቀ ያለ፣ ብዙ ሰዎችን ከእውነተኛው ከመጽሐፍ ቅዱስ ትምህርት ውጭ እያራቀ ያለ ህብረት በአጠቃላይ፣ ስለ እውነት ነው የምላችሁ አከርካሪው ይመታል። ይመታል ስላችሁ ያው በምንድን በቃሉ ነው። ደግሞ ሌላ ነገር እንዳታስቡ። አከርካሪው ይመታል፣ ህብረቱም ይፈርሳል። ስለ እውነት ነው የምላችሁ እና ሰውም ይቀዘቅዛል። እግዚአብሔር የተመሰገነ ይሁን። ሁሉ ወደዚህ ቅድስት ቤተክርስቲያን አይኖቻቸውን ያዞራሉ። የዛሬዋን ቀን እንዳትረሷት። ቀጣይ ዓመት ለማየት ያብቃችሁ። እግዚአብሔር አምላክ ከሁላችን ጋር ይሁን። ሁላችሁንም በጣም ነው የምወዳችሁ። ምሬ አንተም ያው የአንተንም እርዳታ በጣም ነው የምንፈልገው። ምሬ እንደምታውቁት እንግዲህ ፕሮቴስታንት የሆነ ወንድማችን ነው። እንደ እግዚአብሔር መልካም ፈቃድ ደግሞ የነገውን አናቅም። እግዚአብሔር የበለጠ ልቡን ማርኮት ደግሞ ወደዚህ ቅድስት ቤተክርስቲያን የሚመጣ ወንድማችን ይሆናል እና ሁላችሁም ኦርቶዶክሳውያን ምሬን እንድታግዙት በልዑል እግዚአብሔር ስም እጠይቃለሁ። በነገራችን ላይ ምሬ ኦርቶዶክስ አይደለም፣ አሁን ላይ ፕሮቴስታንት ነው እና ወደ ፈለገ አትናቴዎስ ጋር ስለቀረበ ብቻ ግን በጣም ብዙ በጣም ብዙ የሆኑ ችግሮች የደረሱበት፣ በጣም ከብዙ ነገሮች የተገለለ ወንድማችን ነው። እውነት ለመናገር ስለዚህ ቅድስት ቤተክርስቲያን ዋጋ እየከፈለ ያለ ወንድማችን ነው። Social media ላይ መጥቶ ሲስቅ፣ social media ላይ መጥቶ ከእናንተ ጋር ሲጫወት ሁሉም ነገሮች ተሳክተውለት ደልተውት የተቀመጠ እንዳይመስላችሁ። በጣም ከባድ በሆኑ ፈተናዎች ውስጥ እያለፈ ያለ ወንድማችን ነው። Even አሁን እንኳን ያለበት ሁኔታ በጣም ለመናገር አስቸጋሪ የሆነ ሁኔታ ነው።
እና እዚህ ውስጥ ያላችሁ ኦርቶዶክሳዊ የሆናችሁ እህቶች፣ ወንድሞች በአጠቃላይ ሁላችሁም ወንድማችንን follow አድርጉት። በቻላችሁት አቅም እንድታግዙት በልዑል እግዚአብሔር ስም እኔም እጠይቃለሁ። በጣም እገዛ የሚፈልግ ወንድማችን ነው። ከዚህ ቀደም ድራማ ለመስራት ሲሞክሩ የነበሩ አንዳንድ ሰዎችን የስማቸው መጥራት የማልፈልግ፣ እውነት ለመናገር ትልልቅ ሰዎች፣ በጣም ትልልቅ ሰዎች፣ ሁለት ፀጉር ያበቀሉ፣ ሁለት ፀጉር ያበቀሉ ስላችሁ ያው ትረዳላችሁ፣ በሽበት የከበሩ ትልልቅ የሆኑ ሰዎች የእሱን ሕይወት አመሰቃቅለው ለራሳቸው የሆነን ገጽታ ለመገንባት ሲሯሯጡ ነበረ እና አሁንም ጭምር ሰዎች እንዳይረዱት በጣም ትልቅ የሆነ ቢዝነስ ያለው፣ luxury የሆነ ህይወት የሚኖር፣ ደልቶት የሚኖር ሰው እንደሆነ አድርገው ለማሳየት ይሞክራሉ። እና ወንድማችን የእናንተን እገዛ የሚፈልግ ሰው ነው። ስለዚህ በቻላችሁት አቅም ኦርቶዶክሳውያን እኛንን አለንልህ ልንለው የሚገባው፣ አለንልህ ልንለው የሚገባው እኛንን። በነገራችን ላይ በእግረ መንገዴን በንዋያተ ቅድሳት አድርጌ ምሳሌ ልስጣችሁ። እኛ ያላከበርነውን፣ እኛ ያላከበርናትን ቤተክርስቲያን ማንም አያከብርልንም። ምን ማለት ነው? እኛ ወደ መቅደሳችን ጫማ አውልቀን ስንገባ ነው ሰዎችም ከሌላ ቤተ እምነት የሚመጡ ሰዎች አክብረው ጫማቸውን አውልቀው ወደ ውስጥ የሚገቡት። እኛ ስላከበርነው ሌሎች ሰዎች ያከብሩልናል። Guys፣ ወንድማችን ምሬን እኛ ያልረዳነው ማንም አይረዳው። እኛ አለንልህ ያላልነው ማንም ሰው አለንልህ አይለውም። ስለዚህ ሁላችሁም ክርስቲያን ግዴታችሁን ተወጡ። ወንድማችን ምሬን ሁላችሁም እዚህ ውስጥ ያላችሁ ክርስቲያን እህቶች ወንድሞች follow አድርጉት። ፕሮቴስታንት የሆናችሁ እህቶች ወንድሞችም follow አድርጉት። Follow ለማድረግ ሰው የግድ ኦርቶዶክስ የግድ ፕሮቴስታንት መሆን አይጠበቅበትም። ሁላችሁም follow አድርጉት። ማገዝ በምትችሉት መልኩ ሁላችሁም ታግዙታላችሁ። እንደ እግዚአብሔር መልካም ፈቃድ ደግሞ ቀጣይ በሚኖሩን መርሃ ግብሮች በቻልነው አቅም ከወንድማችን ምሬ ጋር ለየት ያለ ጊዜ ሊኖረን ይችላል። እንግዲህ ጌታ ይርዳን። ምሬ በርታልን። እጅግ በጣም ነው የምንወድህ። ከሁሉ በላይ ደግሞ ኦርቶዶክስ የሆናችሁ እህቶች ወንድሞች፣ እንደዚህ ለሚመጡ ወንድሞቻችን እባካችሁ ፈተና አንሁን። በባለፈው እንደዚህ ብለህ ነበር፣ በባለፈው እንደዚህ ሆነ ነበር። Guys፣ ተመሳሳይ የምንሰራውን ኃጢአት አይደል እንዴ ክርስቶስ ይቅር የሚለን? ተመሳሳይ ዘወትር ዘወትር በንስሐ ሕይወት ስትመላለሱ ራሳችሁን ለካህን ስታሳዩ የተለያየ ኃጢአት ነው እንዴ ንስሐ የምትገቡት? ተመሳሳይ የሆነ ኃጢአትን አይደል እንዴ እየሄድን የምንናዘዘው? ክርስቶስን ይቅር በለን የምንለው ተመሳሳይ የሆነ ኃጢአት አይደል እንዴ? ይሁን በዚሁ መልኩ ይቀጥል እያለን አይደለም። ነገር ግን ተጸጽቶ የመጣ ልብ እቅፍ አድርገን ሽሩሩ ማለትን ማወቅ አለብን። እና እባካችሁን ከዚህ ሰዓት ጀምሮ ክርስቲያን የሆናችሁ እህቶች ወንድሞች፣ ወደ ምሬ ስትቀርቡ በፍቅር እንድትቀርቡ በልዑል እግዚአብሔር ስም እጠይቃለሁ። ከጎን አለንልህ በሉት። ምሬ እንዳታስብ፣ ከጎን አለንልህ። በሁሉም ነገር ምንም እንዳታስብ፣ በስጋም በነፍስም ከጎንህ ነን፣ ምንም እንዳታስብ። እንደ እግዚአብሔር መልካም ፈቃድ እኛም የቻልነውን እናደርጋለን። ያው ኦርቶዶክሳውያን ወተት ነጭ ነው አይባልም አይደል? ወተት ነጭ ነው አይባልም። ጎራ እያላችሁ ወንድማችን ምሬን ምን እናግዝ፣ አሁን ያለበት ሁኔታ እንዴት ነው እያላችሁ ክርስቲያን ግዴታችሁን እንድትጠይቁ በልዑል እግዚአብሔር ስም እንጠይቃለን። ሁላችሁንም ወዳችኋለሁ። ነገ ማታ 3 ሰዓት እንገናኝ። እሺ የኔ ተወዳጆች፣ ርዕሳችን ምንድን ነው? ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምራቸው ትምህርቶች አሉ ምትሉ ከሆነ መታችሁ በመጽሐፍ ቅዱስ ማስረጃ ያው እንወያያለን ማለት ነው። እና ማገዝ የምትችሉ ክርስቲያን የሆናችሁ እህቶች ወንድሞች፣ በአጠቃላይ በውስጥ መስመር ይኸው ፈለገ አትናቴዎስ የሚለው የቲክቶክ account ከላይ ያለ፣ ሁላችሁም እየገባችሁ እዛ ላይ ማገዝ እንፈልጋለን፣ ማገዝ እንፈልጋለን እያላችሁ መልእክታችሁን አስቀምጡልኝ። እንደ እግዚአብሔር መልካም ፈቃድ በምን አይነት መልኩ ማገዝ እንደምትችሉ እኛም መልእክቶችን እናስቀምጥላችኋለን። በገንዘብም በማቴሪያልም ማገዝ የምትችሉ ክርስቲያኖች በአጠቃላይ እገዛችሁ አይለየን። ሰው ለጥፋት እንኳን ይተባበራል። ሰው ድራማ ለመስራት፣ በነገራችን ላይ የሐሰት ምስክርነት የሚሰጡ ሰዎች አሉ። አሁን እኔ የሆኑ ሰዎችን blame ለማድረግ አይደለም። የሐሰት ምስክርነት ለመስጠት የሚገቡ ሰዎች አሉ እና እነዛን ሰዎች እንኳን ሰዎች በገንዘብ አደራጅተው ያዘጋጃሉ። እና ሰው ለጥፋት እንኳን የሚተባበር ከሆነ እንዲህ ላለ ደግሞ ጠንካራ ዓላማ ክርስቲያኖች ህብረታችንን አንድነታችንን ማሳየት አለብን። ሁላችሁም ማገዝ እንፈልጋለን እያላችሁ መልእክት አስቀምጡልኝ። መልእክታችሁን መልሳለሁኝ። በሙያም ደረጃ ማገዝ የምትችሉ እህቶች፣ ወንድሞች መልእክት አስቀምጡልኝ። እናንተንም contact እናደርጋችኋለን። እወዳችኋለሁ።
በዩቲዩብ የምትከታተሉ እህት ወንድሞች፣ ያው እንግዲህ የዩቲዩብ owner ኦቹን ብታናገሯቸው ይቀላል። ምናልባት አብዛኞቹ ይመስለኛል እኛው ጋር መጥተው የሚማሩ ናቸውና እኔ ስልክ ቁጥር አልሰጥም አልሰጥም። እናንተ ማታ ማታ እየደወላችሁ ቤት እያስቆጣችሁኝ ስለሆነ እኔ ስልክ ቁጥር አልሰጥም። በቻላችሁት አቅም ከተቻለ በዩቲዩብ የምትከታተሉ እህት ወንድሞች የዩቲዩብ owner የሆኑትን ክርስቲያን የሆኑ እህት ወንድሞቻችንን contact አድርጓቸው። እነሱ መልእክት ሲያስቀምጡልን እኛም በቻልነው አቅም ለእናንተ ለመመለስ እንሞክራለን። ሁላችሁንም ወዳችኋለሁ። የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። ምሬ፣ በጣም ነው የምንወደው።
እኔ ራሱ ከእኔ አይበልጥም።
እኛም በጣም ነው የምንወድ። በርታለን፣ ጠንክር። ያው እኛ ሌላ ነገርን ሳይሆን ልብህን በጣም ነው የምንወደው። ልብህ ቶሎ የሚጸጸት ልብ ስለሆነ፣ እንደ ጴጥሮስ አይነት ልብ ስለሆነ በጣም ነው የምንወደህ እኛ እና ሁሌ በሚኖር መርሃ ግብር ላይ ከአጠገባችን እንድትሆን፣ ከኛ እንዳትርቅ፣ በርታልን፣ ጠንክር። I hope በጣም ብዙ የሆኑ ክርስቲያኖች ወንድሞችም ደግሞ ከጎን እንደሚቆሙ ተስፋ አደርጋለሁ። እንደ እግዚአብሔር መልካም ፈቃድ ምናልባት ያለህበትን ሁኔታም ደግሞ በደንብ እናወራና በነዛ ጉዳዮች ላይ እንግዲህ discuss የምናደርግባቸውን አጋጣሚዎች እንፈጠራለን። በርታልን። ከዚህ በኋላ ባሉት ጊዜያቶች ምናልባት መሬ ሁሉም ሰው ባለበት ለአንተ መንገር የምፈልገው ምንድን ነው፣ ያው ባለህበት ቆመህ እንድትቀር አንፈልግም። የሰው የእምነት ላጤ እንዲሆን አንፈልግም። እኛ ባለበት ቆመህ እንድትቀር አንፈልግም። ካለህበት ቦታ ላይ ትንሽ ተራምደህ ደግሞ ቅድስት ቤተክርስቲያን እንድታውቃት እንፈልጋለን። አንተ ክርስቲያን እንድትሆን የምንፈልገው ስለምንወድህ ነው፣ ስለምንወድህ ነው። አንተ ግን ክርስቲያን መሆን ያለብህ እኛ ስለወደድንህ አይደለም። የቤተክርስቲያንን ትምህርት አውቀኸው ተረድተኸው ከሁሉ በላይ ደግሞ ልብህ የሚናፍቀውን ክርስቶስ ኢየሱስን ናፍቀኸው ነው ክርስቲያን መሆን ያለብህና በቻልከው አቅም ባሉት መርሃ ግብሮች ላይ ምናልባት የአንተ መገኘት እና እኛ ደግሞ ከሌሎች ፕሮቴስታንቶች ጋር መወያየታችን የሚደረጉት ውይይቶች አንተን more ሊያስተምሩ ስለሚችሉ በእነዚህ ውይይቶች ላይ ተገኝ እና ደግሞ ጥያቄዎች ካሉ ደግሞ anytime በአካልም ስለምንገናኝ፣ ከቻልክም ደግሞ ሰዎችን ያስተምራል ብለህ የምታስብ ከሆነ በ live ም ጭምር ተገኝተህ ጥያቄዎችን አቅርብ። በርታልን፣ እንወድሃለን፣ ከጎንህ ነን፣ ጠንክርልን።
አባት፣ thank you so much።
እሺ መሪ፣ እናመሰግናለን። ሰላም ሁንልን።